የኢትዮጵያ ፕሪምየር ሊግ ስምንተኛ ሳምንት መርሃ ግብር ጨዋታዎች ዛሬ ይደረጋሉ። በዕለቱ ስድስት ጨዋታዎች የሚደረጉ ሲሆን ባህር ዳር ከነማ በባህር ዳር ዓለም አቀፍ ስቴዲየም መከላከያን ያስተናግዳል። ሁለቱ ክለቦች በአዲስ አበባ ከተማ ዋንጫ የተገናኙ ሲሆን ባህር ዳር ከነማ 3-2 በሆነ ውጤት ማሸነፉም ይታወሳል። ባህር ዳር ከነማ በሊጉ ካደረጋቸው አምስት ጨዋታዎች በሰበሰባቸው 11 ነጥቦች አራተኛ ደረጃ ላይ የሚገኝ ሲሆን መከላከያ በበኩሉ በአራት ጨዋታዎች 7 ነጥቦችን ይዞ ዘጠነኛ ደረጃ ላይ ተቀምጧል። በዕለቱ ትልቅ ግምትን ያገኘው ጨዋታ በሸገር ደርቢ ቅዱስ ጊዮርጊስን ከኢትዮጵያ ቡና የሚያገናኘው ጨዋታ ነው። ዘንድሮ በጥሩ ጅማሮ ላይ የሚገኘው ኢትዮጵያ ቡና በሰባት ጨዋታዎች 14 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ተጋጣሚው ቅዱስ ጊዮርጊስ በአንጻሩ ስድስት ጨዋታዎችን አድርጎ በሰበሰበው 8 ነጥብ ሰባተኛ ደረጃ ላይ ተቀምጧል። ጨዋታው ዛሬ 10 ሰዓት ላይ ይደረጋል። በሌላ ጨዋታ በደቡብ ደርቢ ሲዳማ ቡና ከሐዋሳ ከተማ ይገናኛሉ። በትግራይ ደርቢ ወራጅ ቀጣና ላይ የሚገኘው ስሁል ሽሬ መቀሌ 70 እንደርታን ይጋብዛል። አዳማ ከተማ ከደቡብ ፖሊስ እንዲሁም ወላይታ ዲቻ ከድሬዳዋ ከተማ ዛሬ 9 ሰዓት ላይ የሚደረጉ የኢትዮጵያ መርሃ ግብር ጨዋታዎች ናቸው።